የገባ አራሌ።
እስቲ የኢትዮጵያ ሰፈሮችን በዘፈን እንግለጻቸው።
እሺ።
አንደኛ ቺቺኒያ።
አያምሩም guys? አስተያየታችሁ የስስት ነው ታውቃላችሁ።
ምን አለ መሰለሽ ሊሊሾ፣ ዳቦ አንዱ ባርኮ እስኪቆርሰው ነው እንጂ በየተራ ለሁሉም መዳረሱ አይቀርም አለ።
ለምንድን ነው የሚገባኝ? ለምንድን ነው የሚገባኝ? ሹገሯ ጋር እየተላፋ ድንገት ፈሷን ስትለቀው።
እሪኩም ይለያል፣ ይለያል፣ ይለያል።
በትላንትናው ዕለት ማለትም August 2 national የ ex girlfriend ኦች ቀን ወይም ደግሞ የ ex ኦች ቀን ተከብሯል።
እሺ ቆይ አሁን ይሄ ምን ማለት ነው? እኛ እኮ ex ኦቻችን already ረስተናቸዋል። የ ex ኦች ቀን ምናምን። አሁን እኔ ለምሳሌ ሰብለ፣ ማሂ፣ ሊሊ፣ ሀናን እንዴት አድርጌ ነው ማስታውሳቸው?
Of course. ወንድም አረሳቸውም በእናትህ።
ምናልባት አንዳንዴ ቤቲን ላስታውሳት እችላለሁ። አንዳንድ ነገሮች ሳይ
ይዟል ወይስ አልያዘም?
ሰላም ሰላም የዩጂ reaction YouTube channel ተከታታዮች፣ ዛሬም በተለየና ባበደ reaction ቪዲዮ ተመልሰን መጥተናል። በዛሬ ቪዲዮአችን አስቂኝ፣ አዝናኝና አነጋጋሪ ቪዲዮዎችን ሰብስበን መጥተናል። ባለፉት ሁለት ቪዲዮዎች ላይ እንደሰራነውም አንድ ቪዲዮ በለቀቅን በ3 ቀን ውስጥ በሚያገኘው አዲስ subscriber መጠን ለበጎ አድራጎት ድርጅት አንዳንድ ብር እያስገባን ነበር። የመጀመሪያው ቪዲዮአችን ያስገባው 10 subscriber ነው፣ ማለት 10 ብር ለበጎ አድራጎት አዘጋጅተናል። ሁለተኛ የለቀቅነው ቪዲዮ ደግሞ እስካሁን ድረስ ገና አንድ ቀኑ ነው፣ ሁለት subscriber አለው። በ3 ቀን እስኪሞላ ድረስ ባለው ደረጃ ታይቶ ደግሞ በ3 ቀን ውስጥ የሚያመጣው subscriber አንድ ላይ ሆኖ ለበጎ አድራጎት ድርጅት እንሰጣለን። በዚህም ቪዲዮ የሚገኘው አዲስ subscriber ለበጎ አድራጎት ድርጅት ብሩ ይውላል ማለት ነው። Subscribe በማድረግ ይሄንን መልካም ሀሳብ አብራችሁ ናችሁ ተካፈሉን። እኔንም support አድርጎኝ። በቀጣይ ወደ ቪዲዮ።
አሁን ከዛ ትቦ ሰው ይተርፋል፣ ሰው ይተርፋል። እኔ እድሌ ነው አውቀዋለሁ። ለምስክርነት ነው ያስቀረኸኝ። ወይኔ ወንድሜ፣ ለስንት ስንት ጠብቅሽ እዚህ ተኛሽ።
ምሯተ ይህ ላም የሚያላዝነው።
እዚህ አዲስ የተቆፈረው ትቦ ውስጥ እኮ ነው የገባው አባዬ። ለስምንት ነው ተሸክመ ነው የመጣ ነው።
ምን አለ ልሳኑን ቢዘጋልኝ።
ይህኔ ትን ቢለኝ ሞቼ ነበር እኮ። አይ።
እስቲ የቱ ጋር ነው?
የት አስደፍተህ ነው ደግሞ ዳቦ?
እዚህ ማናት ስሟ? እታች የምጋግረው ዳቦ ሰብለ፣ ሰብለ እሷ ጋር ያስደፋሁት።
እሷ ምርጥ ነው ዳቦዋ። አዎ እንዲህ ቆንጆ ዳቦ የሰብለ ምርጥዬ ዳቦ ነው።
ሁለታችሁም ታውቁታላችሁ።
እስቲ ጅብ።
ጅብ።
ምርጥ ዳቦ ነፍቷል።
እኔ አልነፋውም። ኧረ እኔም አልነፋውም፣ አልነፋውም።
አይ ዛሬ ቀን የኔ ልጅ አመጪም እንዴ?
የፈረደባቸዋል።
ምን ነው ቆየሽ እኮ እ? እየጠበኩሽ ነበር። እሺ።
እንዴት ዋላችሁ ባሽዬ?
ተነሳ።
ግቢ ግቢ፣ የኔ እናት ግቢ ግቢ።
ምንድን ነው ዛሬ ድፎ ዳቦ ምናምን ባሽዬ?
እኔ ይቺን ዳቦ ለአንቺ ነበር ያስጋገርኩት እ? ቡና እየጠጣ ምናምን ዝም ብለን ሻይ ቡና እንድንል እ?
ባሽዬ ዳቦ ነው።
ዳቦ ነው ቦቼ። ገባ።
Style።
ገባ ገባ። አባትም እንዳንተ ነበር ዳቦ ይወድ ነበር። ና ገባ ገባ።
እሱስ ምን ሆኖ ነው የተኛው ባሽዬ?
ምን ይሄ አባላዘር ነው ጨብጥ ያሉት እ?
ሁለቱም ነው፣ ሁለቱም ነው የታየበት። አዎ።
ሁለቱንም ያሳያል ብለው ይኸው ስንት ቀኑን ከተኛ እኮ ተሰቃየ በአባላዘር በሽታ።
አውቆ ነው መድኃኒት አድርገውብኝ ነው። ይኸው።
Oh my God።
በዛ ላይ አልተገረዘም።
ሆስፒታል አልሄድክም?
ሄጃለሁ ሄጃለሁ ሄጃለሁ። ለአቅመ ሔዋን የደረሰች ልጅ ብታሽህ ብለውኛል። ሊሾ ያው ካላስቸገርኩሽ ማሳጅ ምናምን ብታረጊኝ።
ተይው ሊሊሾ፣ ተይው ሊሊሾ፣ እኔ የኔ ልጅ ነው የለመደው ሊሊሾ።
አይ።
ተይው ተይው።
እሺ ባሽዬ።
እሺ።
ዳቦ የሚቆረስ ሊሊሾ ሳይመሽብሽ አንቺም ከነዚህ እባቦች እ? አንዱ ምን አለ መሰለሽ ሊሊሾ እ? ዳቦ አንዱ ባርኮ እስኪቆርሰው ነው እንጂ በየተራ ለሁሉም መዳረሱ አይቀርም አለ።
ለምንድን ነው የሚገባኝ? ለምንድን ነው የሚገባኝ?
የማይገባኝ ተቆርሶ እስኪታደል ተው።
ኧረ አባዬ ገደልከኝ። ኧረ አፈረኝ አባዬ።
አዎ እንደዚህ ልሳንህ ይዘጋ።
እኔ እኮ ለምንድን ነው የሚገባኝ? በቃ በጣም እኔም dirty እየሆንኩ ነው ማለት ነው። በስመ አብ፣ በቃ እንደዚህ አይነት ነገር አያልፈኝም ማለት ነው። ወይኔ አበላሽ ማን ነው አበላሽኝ። የገባ አራሌ አሌ ኧረ ወይኔ ወይኔ አመንኩ። በጣም dirty ሆኛለሁ።
Comment ላይ ጻፉ ያሉ ተብሎ ይጻፋል። አሁን ኧረ በስመ አብ። መቼም እንደኔ የገባው ካለ በቃ በጣም dark ሆናችኋል፣ dirty ሆናችኋል እናንተ በቃ በጣም።
Normal ነው። ምንም።
ሀሮን።
ፍቅር ይዘዋል ወይስ አልያዘም?
በግልጽ።
ከዛ እንትንም ሲገናኙ ምናምን የተወሰኑ ቪዲዮዎች ምናምን አይቻለሁ። መቀሌም ሲገናኙ የነበረውን
ጥህሎ ምናምን ነገር situation ነው።
እንዴ በአንድ የጥህሎ መብያ ለሁለት እንብላ ነው ያሉት።
Wow.
በጣም detail ነው የምታየው።
Wow በእውነት።
እሺ ብቻ አገኘኋት ምናምን live ላይ ወሰድኳት ምናምን። ከዛ engage ስልህ በቃ ሰው energy ሜላት ቆንጆዬ ልጅ።
ምን አይነት Detail ንገረን በደንብ።
ብቻ ደስ ትላለች ነገር ነው። በቃ that time በደንብ አላውቃትም። አሁን በዛ perspective ልንገርህ በነበረው በዛ time። ከዛ በቃ ያወራ ነው ምናምን ነገር በቃ energy ው ሰው ተመቸው ምናምን እኔም ተመቸች። ከዛ በቃ ማውራት ጀመረ ምናምን live መግባት ጀመርን። ከዛ ቀን በቀን live ስትገባ attachment ነገር ይፈጠራል። ከዚህ የሆነ ቀን ለምንድን ነው በአካል የማላገኛት ምናምን ብዬ የት ነሽ ምናምን ስላት ኧረ እኔ እኮ መቀሌ ነኝ ምናምን አለች። እዛው live ላይ መቀሌ እንሄዳለን አልኩ። እዛው live ላይ።
ውሳኔ እና ምን ፍቅር አልያዘውም ነው የምትለኝ?
እዛው live ላይ መቀሌ ነው የምንሄደው guys። ለእነሱ ነገርኳቸው ምናምን በቃ እንትና ናቲ እንደሰማው ነው እስካሁን ዝም ብሎ ነው የሚወስነው ነው የምልህ። አዎ እንሄዳለን ተወሰነ ማለት ነው። ለመቀሌ መሄጃ ብር የለንም። ወፍ በምን እንደሚኬድ ምናምን አይታወቅም። ከዛ በኋላ መወሰን አለበት። ስንት ቀን የቀረው ምናምን ሲባል 7 ቀን ምናምን።
ለአሸንዳ ነው።
አዎ አሸንዳ ለአሸንዳ ላከብር መቀሌ ነው ያለው ስትለኝ በቃ መሄድ አለብን ምናምን አልኩ። በዛ people ያው ሰው የሚያየን ሰውም በቃ ደስ አለው ምናምን ነገር። ከዛ እንዴት ነው የምናደርገው ምናምን ተባለ። Live ካለቀ በኋላ ጭንቀት አንተ እንደዚህ የማይሆን ነገር አውርተህ እንዴት ነው አሁን ቀረን ነው የምትለው ወይስ ምንድን ነው?
እንደ ቀልድ።
አሁን አንተ አፍህን ከፍተህ እኛ
አዎ፣ ልንበላ ነው ምናምን ይላል እነ ስዩም ምናምን። ከዛ በቃ we make it happen የሆነ በሆነ ነገር እናደርገዋለን ምናምን ተባለ። ከዛ በቃ ዝም ብለን live ን እንቀጥል። Maybe አንድ ቀን ደግሞ አንዱ ደስ ብለህ ነው አንበሳ ይለቅብን ይችላል ተስፋችን። ከዛ ዝም ብለን live ቀጠለን። Live ምናምን ወፍ የለችም።
ውይ አንበሳ መጣልኝ።
ባዶ።
ወፍ የለችም። ከዛ
እንደዚህ ነው እንግዲህ። ሙሉ ቪዲዮ ማየት ከፈልጋችሁ ከዚህ በላይ ካረግ ነው ደግሞ ትንሽ ስለሚያስቸግር ዩቲዩብ ህግ ጋር ሙሉ ቪዲዮ ላይ ወቸው ጉድ ላይ ታገኙታላችሁ። እዛ ላይ ገብታችሁ ይት በጣም አሪፍ ፖድካስት ነው፣ እኔም አይቼዋለሁ። ይሄ ነው እንግዲህ reality ው፣ ማወቅ ለምትፈልጉ ይሄ ነው።
በትላንትናው ዕለት ማለትም August 2 national የ ex girlfriend ኦች ቀን ወይም ደግሞ የ ex ኦች ቀን ተከብሯል።
እሺ ቆይ አሁን ይሄ ምን ማለት ነው? እኛ እኮ ex ኦቻችን already ረስተናቸዋል። የ ex ኦች ቀን ምናምን። አሁን እኔ ለምሳሌ ሰብለ፣ ማሂ፣ ሊሊ፣ ሀናን እንዴት አድርጌ ነው ማስታውሳቸው?
Of course. ወንድም አረሳቸውም በእናትህ።
ምናልባት አንዳንዴ ቤቲን ላስታውሳት እችላለሁ። አንዳንድ ነገሮች ሳይ።
Emotional damage.
ወይኔ ዛሬ ደግሞ አንድየውን dirty ነው እንዳለ። ለምንድን ነው ሰፊ ነገር? እሺ ትቼዋለሁ፣ ትቼዋለሁ፣ ትቼዋለሁ።
ይህንን ቪዲዮ ጥቅምት ወር ላይ ለተወለዱ ልጆች በጠቅላላ ላኩላቸው።
ጥቅምት።
እኔ ምን ስል እንዳሰብኩት አላውቅም፣ ግን ጥቅምት ላይ የተወለዱ ሰዎችን calculate አድርጋችሁ ወደኋላ ስትቆጥሩት የተረገዙበት ወር የ Valentine's ወር ላይ ነው። ይህ ማለት ፍቅር ነው ወደዚህ ዓለም የመጡት።
በጣም።
እናንተ የፍቅር ሰዎች እንኳን ተወለዳችሁ።
ወይኔ በዚህ አይነት perspective አስቤ አላውቅም ነበር። እሺ ደግሞ ጓደኛ የለኝም ጥቅምት የተወለደ። እስኪ ካላችሁ comment ላይ ጻፉ ወይም ቆርጣችሁ ወይም ቪዲዮ ላኩለትና ትንሽ አስጨልሉት፣ እንደዛ ይሻላል። Point of view ከ best friend በማታ text ይላክልህ። እሺ ግን ወርገጮ የሆነ ነገር ቢሆንስ ብሎ ደግሞ አሰበ። እሺ voice ነው መሰለኝ።
ዛሬ በዓለም አቀፍ ደረጃ የጥንብ አንሳዎች ቀን ነው። እንኳን ለጥንብ አንሳዎች ቀን አደረሳችሁ። ይህን በተመለከተ ተጓዥ
ምን ማድረግ ይቻላል? የእውነት አይሻልም?
ማልቀስ ይሻላል። እንደዚህ አይነት ጓደኛ ያላችሁ ሰዎች እኮ መቼም ምንም አይደብራችሁ። መቼም በቃ በጣም ፍቅር እኮ ናቸው።
በጣም የሰፈር ሰው በጣም የሚንቁ የሆነ ፍቅረኛሞች ነበሩና ተጋቡ። በጣም ትልቅ ባለ ሰርግ ተጋቡና ማለት ነው። ያ የሰፈር አፍ ውስጥ ገቡ መሰለኝ። በሁለተኛው ቀን ተፋቱ ማለት ነው። የሰፈሩ ሰው ምን ብሎ ቢያማቸው ጥሩ ነው? ደግሶ ሾረተላል።
አልገባኝም። እስኪ እንድገመው እንድገመው።
በጣም የሰፈር ሰው በጣም የሚንቁ የሆነ ፍቅረኛሞች ነበሩና ተጋቡ። በጣም ትልቅ ባለ ሰርግ ተጋቡና ማለት ነው። ያው የሰፈር አፍ ውስጥ ገቡ መሰለኝ። በሁለተኛው ቀን ተፋቱ ማለት ነው። የሰፈሩ ሰው ምን ብሎ ቢያማቸው ጥሩ ነው? ደግሶ ሾረተ አላሉ።
ደግሶ ሾረተ። አንቺ ግን ቀልድ አታውቂም አይባልም።
ደግሞ እስቲ የኢትዮጵያ ሰፈሮችን በዘፈን እንግለጻቸው።
እሺ።
አንደኛ ቺቺኒያ፣ ሁለተኛ መገናኛ፣ ሌባውላ ሌባ።
እሺ፣ ትችላለህ፣ ትችላለህ፣ ትችላለህ። የመጀመሪያው ተሬ ተመችታናለች። ቁጭ ሳት ከሹገሯ ጋር እየተላፋ ድንገት ፈሷን ስትለቀው።
እሪኩም ይለያል፣ ይለያል፣ ይለያል።
አረ ባይስ፣ አይ ባይስ፣ አረ አረ አይ የተመታ editor ላይ የሰራው በስመ አብ አት።
Next time ይመጣል፣ ችግር የለም።
ዛሬ ከማን ጋር ነኝ?
ከአቅሌሲያ ጋር።
አቅሌሲያ፣ ራስሽን rate አድርጊ from scale 1 to 10።
I'll rate myself a 9.
9። ለምንድን ነው 9 የሰጠሽ ራስሽ?
ስለ ራሴን discover እያደረኩኝ ስለሆነ like my strengths, my weakness differentiate ስላላረኩኝ perfect ለመባል ይጎለኛል።
እሺ፣ ገና ሳታውቂው 9 ነሽ፣ ስታውቂው ደግሞ 10 ነው የምትሆኚው።
አዎ፣ obvious።
በጣም ትገርሚያለሽ።
በጣም።
እሺ፣ አንድ ወንድ ልጅ ቢመቸሽ በምን አይነት way ነው approach የምታደርጊው?
እኔ approach ላደርገው? ግደለኝ።
መቼም approach አታደርጊም?
No. Next time ይመጣል፣ ችግር የለም።
እሺ።
እሺ፣ እናመሰግናለን። Thank you። እንዴ።
ለምን አንዳንዴም እኮ መረዳዳት አሪፍ ነው እ? መተጋገዝ።
እሺ፣ tap tap ያደርግን double tap screen እንዳንባላት tap tap። አይ ደህና ሰው ሲበላሽ። Timing, timing ግባላት አንበሳ።
እንዴ ኧረ ጋሽ በቃ አንበሳ በሌለበት አንበሳ ይላል። አበደ እንዴ አንቺ? እኚህ እንዲሁ ደህና ሰዎች ይበላሻሉ። አንቺ እንዲሁ ለየላቸው እንዴ ጋሼ?
ምን አቅለታለሁ? አበደ ብቻ ይኸው ከሌሊት የጀመረ እስካሁን አለ እኮ አጋንንት እንደያዘው ሰው።
ባሉ እሺ guys፣ እንግዲህ ነገ እንገናኛለን። ደህና ደሩ። እሺ፣ እናመሰግናለን። በቅዬ ግን በሰላም ነው እንደዚህ እኮ? እውነት እኮ ነው። እንዲሁ ጋሼ ምን ኩኖ ነው እርሱ? ኧረው እስቲ እናንተ ስለማታውቁት ነገር ዝም ብላችሁ አትላፉ።
ጃኒ አትለፍልፉ።
እስቲ ዝም በሉ።
እውነታቸውን እኮ ነው። ምን ትናገራቸዋለህ? ሌሊቱን ሙሉ ስለፈልፍ አይደል የምታድረው?
አንቺ ትቀልጃለሽ እባክሽ። እኔ እኮ $300 እኮ ነው የሰራሁት በአንድ ሌሊት። እውነትህን ነው? $300?
Tap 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 tap፣ ሁላችንም tap tap እያደረግን ቶሎ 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 ቶሎ።
መሽነሽ ወርቅ አንቺው።
ኧረ እባክህ ዶላር እኮ ነው። ትቀልዳለህ እንዴ? ሁላችሁም tap tap አድርጉ። አንበሳ ስጡኝ፣ እተርክላችኋለሁ።
ጭራሽ አተወረክሽማ። ምን አንድ ብቻ አንበሳ እንዳለ መንጋውን ነው የሚለቁልሽ በመጦዝ።
እንዴ ቡቤ ይላል እ? እንዴ ወደ ቤት የተመለስኩኝ ዝናቡ አይረግጠውም መሰለህ? አዎ ዝናቡ ዘነበ። ላለመርጠብ ብዬ ማለት ነው የሚጠብቶቹን እየሸወርኳቸው ነው የመጣሁት። በጣም ነው የሚገርመው። ይገርማል። በቃ እስኪ አባራ እዚህ ትንሽ ልቀመጣ። ኧረ ቁጭ በል ቁጭ በል እንዴ ቁጭ በል። እና እንዴት ነህ ግን? ሰላም ና? ሁሉ ሰላም አለን አለን። ምንድነው ደግሞ በር ፊት ለፊቷ እኮ ተከማችቷል። እንዴ ሰው ቢሰምጥበት እቺ ትንሿ ቢሆንስ መሮ መዋኘት አችልም እንዴ? ማኔ ዋና ይኸውልህ እኔ ከአሳ የምለየው ማለት ነው በፓንት ነው የምልህ። እንዴ ልብሴን አውልቄ እኮ እየተምዘገዘኩኝ የአባይን ፏፏቴ የምወጣ ሰው ነኝ። አታውቅኝም እንዴ? አዎ እውነት ነው እውነት ነው እውነት ነው። ሰላም ነህ ግን አላ girlfriend ስ ግን እንዴት ነች? ምን እባክህን እንዴ ጨቀጨከኝ ምናምን ብላ ስልኳን አቀይርም መሰለህ። ያው ስልኳን በእግር በፈረስ እየፈለኩ ነው። በእናትህ ምን ነው ተጣላችሁ እንዴ? Hello።
እሺ ሰላም ነው።
እሺ ሰላም ነው።
ማነክ?
ማለት እንዴ አንቺ አይደለሽ እንዴ ደወልሽው?
ማን ልበል?
አንቺ ራሱ ማነሽ?
እንዴ ማን ልበል አይደለ እንዴ አልኩህ ነው የምታወራው?
እንዴ አንቺ ጉጭማ ነገር ነሽ እንዴ? ሰው ላይ ተደውሎ እኮ ማን ልበል አይባልም። ማነሽ? ስልኬን ከየት ነው ያመጣሽው?
እኔ አይደለ እንዴ ቀድሜ የጠየኩህ ማነክ አንተ?
እንዴ ማነሽ አንቺ? ለምን የደወልሽው?
እኔ ራሴ ነኝ፣ እኔ ራሴ ነኝ። አንተ ማነክ? እኔ ራሴ ነኝ።
ያማታል እንዴ ማነሽ?
እኔ ራሴ ነኝ። አንተ ማነክ? እኔ ራሴ ነኝ።
ኬን የፈቱብን እችን ደግሞ በእናትህ ተደወለ ድጋሚ።
ደገመች።
Hello።
በጣም ጥጋበኛ ጨምላቃ ሆናል እባክህ። ለማንኛውም ex ክ ሳራ ነኝ። እሺ?
ማ?
ሳራ ደሳለኝ።
ማ?
ሳራ ደሳለኝ።
ምን ሳረግ ደሳለኝ ያልሽው? ድምፅሽ አይሰማም።
አንተ ባለጌ ስድ። ለማንኛውም የደወልኩት ስልኬን ሁለተኛ አታገኘውም ልልህ ነው። እሺ? ከአንተ ጭቅጭቅ አርፌያለሁ። አዲሱ ስልኬን መቼ
ሰማሊ ስሚኝ፣ የአንቺን ስልክ ማለት ነው የገባሽበት ቦታ ገብቼ ነው እሺ ማለት ገደል ብትገቢ ራሱ ገብቼ አገኘዋለሁ። የትም አታመጪም። ያማል የደወለችበት ስልክ እኮ ነው። እንዳዘጊው እንዳዘጊው።
ግን ልክ ነህ። ግን አይ ጭንቅላት ጤነኛ ነው?
እንጃ አይደለም።
ቆይ እኔ ነኝ የማቀላት። ዝናቡም እየረገጠው ነው። በእናትህ ታዲያ ምን ችግር አለው? ዛሬ እዚህ ደርና በቃ ነገ ጠዋት ትሄዳለህ። እንደዛ ይሻላል። አይሻልም ብለህ ነው? ቆይ እንደውም ሻይ ልቅዳልህ፣ ደርሷል ሻዩ።
ሂዷል።
እንዴት ነው ሻዩን በሎሚ ትጠጣዋለህ? ብቻውን ትጠጣዋለህ?
ወይኔ ያድር።
እንዴ? የት ሄደህ ነው እንዴ የበሰበስከው? ቤት ሄጄ እኮ ብርድ ልብስ አምጥቼ እኮ ነው። አብረን እንደር አላልከኝም እንዴ?
ይህ እኮ እንደዚህ አይነት ሰዎች ልጅ እንዴት አድርጋችሁ ነው የምታስረዷቸው? በምንም እኮ ነው የማይገባቸው። በምንም።
ወዮ ሌላው ሌላው ቤተና ጉራጌ ገላው ኤላ ኤላውየ አጀብ ኤላ ኤላውየ።
ቦቼ።
እንኳን አደረሱት አባቢ።
እንኳን አብሮ አደረሰን የኔ ጌታ። ምንድን ነው ደግሞ ዛሬ?
የአምና የስለት ገንዘብ እየሰበሰብኩ ነው ባሽዬ።
ስለት?
ስለት አለቦት?
አዎ እንዴ፣ ኧረ እሷም አዘጋጅቼ እየጠበቅኩ ነበር። ሰው አንቺ ዘንድሮ።
አዎ ባሽዬ።
ያኔ 2,000 ብር አይደል? ይኸው።
እሺ አባቢ። ግን ስለቱ ደርሷል ባሽዬ።
በሰላም ከቁጥር ሳንጎል መድረሱ ራሱ እኮ አንድ ነገር ነው።
ልክ ነው።
አንደኛው ዋናው ይሄ።
ሌላስ ማን አለ? ያው እነዚህም ተስለዋል። ተቀበል ቦቼ።
ኧረ አንቺ ምርጥ ልጅ፣ ይኸውልሽ ላንብብልሽ፣ አምና የተሳልሽው በግ ከነ አራጁ ይላል።
መቼም ያለሁበትን ሁኔታ ታውቃለህ ቦቼ። ሙሉ ስለቱ አልደረሰልኝም፣ ግማሹ ነውና በጉን ትቼዋለሁ።
አራጁ።
አራጁ ግን ያለው እኔ ያለው አራጁ።
ግማሽ ስለት አለ እንዴ?
አራጁ ነው ያለው። ምን ማድረግ በቃ ግማሹ ነው የደረሰኝ። ምን ላድርግሽ?
ኧረ ባሽዬ ምንድን ነው የሚለው?
ቤት በእነዚህ ልጆች የገባሁት ኃጢአት የገባሁት ኃጢአት።
አንቺ ጭስ ደግሞ የተሳልሽው ሙሉ ሀበሻ።
ማ አንተ? እኔ እኮ የዛሬ ዓመት እዚህ ሀገር አልነበርኩም።
ኧረ እባክህ።
ኧረ ቦቼ።
ይኸው እዚህ ጋ ይኸው ና ና ና ይኸው ሙሉ ሀበሻ ነው የሚለው።
እኮ ሙሉ ሀበሻ ማለት እኮ ሙሉ የሀበሻ ልብስ ለብሼ በዓሉ ላይ ይታደማለሁ ማለት እኮ ነው። ሙሉ የሀበሻ ልብስ ፏ አከብራለሁ ነው። ምንድን ነው ቦቼ? ምንድን ነው ለጥፈህ ተቀበለው። ምን እንዴ አቺዮም ነው ቦቼ?
ኧረ ባሽዬ ችግር የለውም። ተሺ ጥብሴክስ እየዞረ እየተቀበለ ነው። እሱ ይቀበለዋል የእሱን።
ባሻ እንዴት ነህ?
ውይ ውይ ተሽዬ ተሼ፣ ኧረ ተሼ match መልበስ ጀመርሽ? አቤት outfit match ነው cap ኡ ከልብሱ ጋር።
ባሻ ፋሽን በእኛ ጊዜ ቀረ እኮ።
ምንድን ነው እጅ ደግሞ ደም ነው?
ሀገር ውስጥ ወንድ ጠፍቷል።
የት አለ?
አንድ ሰው በሁለት ጥፊ faint ይበላል ባሻ። እኛ እኮ ከእንቅልፋችን በፌሮ ነበር የምንቀሰቀሰው። ትዝ አለህ?
በፌሮ አልነበር እንደ የምንገረፈው?
እዚህ የለም።
ምን አድርገው ነው ግን?
እና የስለት ብር አላመጣም ይላል አምና ተስሎ።
እንደሱ ነው እንዴ? አይ።
እዚህ ቤትም እምቢ ያለ ልጅ አለ እንዴ ባሻ?
አለ አለ፣ እዚህ ቤትም አለ አለ።
ኧረ እባክህ።
ኧረ ኧረ የለም የለም የለም፣ ተሻችን ተሽዬ የለም የለም።
ምንድን ነው የለበስከው ደግሞ?
አይ እኔ አምና ሙሉ የሀበሻ ቀሚስ ለብሼ የሰፈሩን ወጥ ምናምን እኔ የምሰራው ብዬ ነው የተሳልኩት እና ያው ደርሶልኛል ተሽዬ።
ወጡ እየተቁላላ ነው፣ ሄደህ ታቁላላለህ።
አረ ተሺ።
እንደውም አንድ ጭፈራ እስኪ በዚህ በሀበሻ ቀሚሱ አንድ ጭፈራ ጨፍር።
ትችላለህ። ያነኛውን ደግሞ ያነኛውንም ተሺ ማስደርግ አለብህ እንጂ ተው እንጂ። አሁን ላይ ደግሞ social media ላይ በጣም አነጋጋሪ የነበረው የነ ሜላትን ጉዳይ አንዳንድ ነገር ቲክቶክ ላይ ብዙ ሰዎች እየሰሩበት ነው። አዲሱ አምባሳደሯ ላይ የሽቷ የሜላት perfume አምባሳደር I think አምባሳደር ይሁን ምን ይሁን እርግጠኛ አይደለም። እዛ የሚሰራው ልጅ ጋር የሆነ ነገር ብዙ ነገር ተወርቶባቸዋልና ስለ እሱ ቲክቶክ ላይ እየተባሉ ያሉት ነገሮች እናያለን።
አያምሩም guys? አስተያየታቸው የስስት ነው ታውቃላችሁ። ምን አልኩኝ? አያምሩም ወይ ነው ያልኩት።
ሌላ ምንም አላልሽም።
በጣም ነው የሚያምሩት ሁለቱም። ግን አንዳንዴ ምን አለ መሰላችሁ፣ በእውነት ነው የምላችሁ መገፋት ጥሩ ነው። እውነት እንደ ሚላት አይነት ጠንካራ ሴት አላየሁም።
Of course በጣም ይሄ ልክ ነው።
በጣም በጣም በብዙ ማለት ነው ተፈትናለች እና ሚዲያ ላይ ብዙ ተብላለች። የእውነት ነው የምላችሁ እና ጥንካሬዋ፣ ጉብዝናዋ፣ ለስራ ያላት energy በጣም ነው የሚያስቀናኝና
Of course. ልክ ነሽ በጣም።
ለሴቶች ምሳሌ መሆን የምትችል ልጅ ናትና ግን እኔ ሁለቱን በጣም ደስ ብለውኛልና የሽቶ ማስታወቂያ ነው በነገራችን ላይ ሜሉዬ ሽቶዋን እንትን ብላለች፣ አስመርቃለች መሰለኝ እና Anyways ሲመቻችሁ፣ በጣም ታምራላችሁ።
Of course. ሜላት perfume።
ግን ሄኖክ ግን
በህይወትሽ ላይ ሆነ የ status ለውጥ አለ?
ተፋጣችኋል ወይ?
አዎ።
ምንድን ነው?
ይለፈኝ።
አይዞሽ፣ ምንም ችግር የለም ስላለሽ።
It's okay. It's okay.
ውሃ ምናምን?
It's okay.
እና እንዴት አያስጠረጥርም? እና አሁን አያስጠረጥርም?
ያውቀው ነገር የለም።
አዎ፣ እነዚህ ናቸው እንትን እሷን በጣም የሁለቱን ግንኙነት በጣም እንትን እያለባቸው የነበረ የሆነ ነገር አለባቸው እያስባለ የነበረ። እስኪ እናንተ ምን ትላላችሁ? Comment ላይ ጻፉልኝ። ያው እንግዲህ guys ስለዛሬ የነበረን ቪዲዮ ይህንን ይመስላል። ያው ይሄ I think ሶስተኛ ቪዲዮያችን ነው፣ የ charity based የሆነ ቪዲዮያችን፣ ለእርዳታ እየሰራ ነው ያለው ቪዲዮ፣ ለእርዳታን ነክ የሆነ ቪዲዮ ይሄ ነው። በዚህ ቪዲዮ ላይ subscribe ባረጋችሁ መጠን 1 ብር ለበጎ አድራጎት እያስገባችሁ እንደሆነ እሱን እንደሆነ እያወቃችሁ subscribe አድርጉ። ብዙ ሰው ያያል ቪዲዮያችንን፣ ግን subscribe የሚያደርገው በጣም ትንሽ ነው። Like የሚያደርገው በጣም ትንሽ ነው። በደንብ like አድርጉ ብዙ ሰው ድረስ እና ይህም በጎ አድራጎትም በደንብ እናደራጀው፣ ትልቅ ቦታ እናደርሰው። ያው እንግዲህ በሁለቱ ቀን በሁለቱ ቪዲዮዎች የሰራናቸው ብሮች ይሄና ይሄ ናቸው፣ ሁለቱ ናቸው። የአንዱ ቪዲዮ ገና አላለቀም። የአንዱ ገና እንትን ነው። የሁለተኛው ቪዲዮ ገና ቀኑ አልሞላም። የመጀመሪያው ግን already 10 subscriber ነው ያገኘው በ3 ቀን ውስጥ። አሪፍ ነው፣ አሪፍ እየሄድን ነው። እና በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ አሁንም subscribe ያላደረጋችሁ subscribe አድርጉ፣ like ያላደረጋችሁ like በማድረግ ደግሞ ይህን ቪዲዮ ብዙ ቦታ እንዲደርስ እናድርገው። ወዳችኋለሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ peace out።